ሻሎም። የኢትዮጵያ ሃይማኖቶች ተቋም በዚህ አንድ ወር ውስጥ የጸሎት ፕሮግራም እንድናደርግ የሃይማኖት አባቶች ጥሪ አድርገውልናል። ስለዚህ በአንድ ወር ጸሎት ውስጥ ሕይወታችንን እንዴት መለወጥ እንደምንችል፣ እንዴት አድርገን ራሳችንን ማስተካከል እንደምንችል የምንማርበት፣ የምናስብበት፣ ክርስቲያናዊ አቅማችንን፣ የሚቀጥለው የህይወት road map ኣችንን፣ የፍጻሜ ለውጥን፣ የትውልድ አቅጣጫ ለውጥን፣ የ system ለውጥን እንዴት አድርገን መፍጠር እንደምንችል የምንማርበት፣ ሐሳቦች የምናነሳበት፣ የምንወያይበት ጊዜ ነው። እግዚአብሔር አምላክ ይህንን ጊዜ ለመልካም ሰጥቶናል ብዬ አምናለሁ። ከዚህ ጊዜ የተነሳ ሕይወታችን የተሻለ የሕይወት ስርዓትና ክብር እንለማመዳለን ብዬ አምናለሁ። ወገኖቼ፣ እግዚአብሔር በዚህ በሚመጣው ጊዜ ላይ በእምነት የጸኑ፣ የእሱን የትንሣኤ ኃይልና የመጨረሻውን የመንግስቱን ወንጌል revival እሳት ይዘው የሚሄዱ ሰዎች ይፈልጋል። ዓለምና እኛ እንለያያለን። ልዩነታችንን ማወቅ አለብን። እኛ ብርሃን ነን። መጽሐፍ ሲናገር እንደዚህ ብሎ ይላል። ትንቢተ ኢሳይያስ ምዕራፍ 60 ላይ ብርሃንሽ ወጥቷልና ተነሽና አብሪ፣ የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ ይላል። ቀጥሎ ሲናገር አሕዛብን ድቅድቅ ጨለማ ይሸፍናቸዋል፣ በአንቺ ላይ ግን የእግዚአብሔር ክብር ይገለጣል። እግዚአብሔር አሕዛብ ወደ ክብርሽ ጸዳል፣ ነገስታት፣ መንግስታት እንዲመጡ ያደርጋል ይላል። ሁለት ነገር ነው እንግዲህ ያለው ማለት ነው። አንደኛው side ጨለማ ነው፣ ሌላኛው side ብርሃን ነው። አንደኛው side ላይ ያሉ ጨለማ የሆነባቸው ነገስታት የከበሩ ደግሞ ወደ ብርሃን ወዳለው ወደዚያ ይመጣሉ ይላል። ጌታ ኢየሱስ ሲናገር በሉቃስ ወንጌል ላይ በእናንተ ዘንድ ያለው ብርሃን ከጨለመ የአሕዛብ ጨለማ ምን ያህል ይሆን ይላል። ይሄ ማለት ምን ማለት ነው? እኛ ጋር የብርሃኑ ነጸብራቅ፣ የክብሩ ነጸብራቅ፣ የጥበቡ ነጸብራቅ፣ የእሱ መልካምነት፣ የትንሣኤ ሕይወት፣ ለሰው ልጆች ተስፋን መጫር የሚችል የተስፋ አቅም ካልሰጠናቸው፣ እኛ ተስፋ ከቆረጥን፣ እኛ ከጨለመብን፣ እኛ ባዶነት ከተሰማን፣ እኛ ከሞት በታች ባለ የሕይወት ሥራ ከኖርን፣ ጨለማ ውስጥ ያሉ ሰዎች ምን ወዴት ይታሰባሉ? ምን ይሆናሉ? እነሱ ትንሣኤውም ብርሃንም ከሞት የሚያልፍም እይታና ጥበብ ማስተዋል የላቸውም። ስለዚህ ሁለት የተለያየ ወገን ላይ ያለን አስተሳሰብ፣ የልዩነት አስተሳሰባችንን ጠብቀን ማነን እኛ የሚለውን አምነን shine ማድረግ አለብን፣ ማብራት አለብን፣ ማንጸባረቅ አለብን፣ ክብሩን መግለጥ አለብን። በሌላ አማርኛ ጨለማ ውስጥ ላሉ ተስፋ መሆን አለብን። ጨለማ ውስጥ ላሉ መነሻ የብርሃን መልክ መሆን አለብን። ይሄንን የምለው ለሁላችሁም በቤት ውስጥ ለምትቀመጡ፣ ለእናትህ ተስፋ መሆን አለብህ፣ ለወንድምህ ተስፋ መሆን አለብህ። ከአፍህ የሚወጣው ቃል፣ የምትናገረው ድምፅ ሞትን የሚያልፍ ተስፋ፣ አገሪቱ ላይ የሚመጣው የጸጋ ጉልበት፣ revival እንደሚነሳ፣ እግዚአብሔር አቅም እንደሚሰጠን፣ የተሻለ ነገር እንደሚሆን መንገር አለብህ፣ ማነቃቃት አለብህ። ያኔ ነው ብርሃን የምትሆነው። መጽሐፍ ሲናገር በዓለም አለ የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። በዚህ ጠማማና ክፉ ትውልድ መሃል፣ ጠማማ ክፉ የማያምን ትውልድ መሃል የሕይወትን ቃል እያቀረባችሁ፣ የሕይወት ቃል በማቅረብ በዓለም ላይ እንደ ብርሃን ትታያላችሁ። አሁን አንድ ሰው መጥቶ አካሌን አይቶ እንደ ሙሴ እንደ ጌታ ኢየሱስ እያበራህ ነው ላይለኝ ይችላል። ነገር ግን የሕይወት ቃሌ የሕይወት ድምፄ ብርሃን ነው።
ቃሉ ብርሃን ስለሆነ ማለት ነው። የቃሉ ፍቺ ብርሃን ስላለው፣ ቃሉ ተስፋን ስለሚገልጥ፣ ቃሉ ጥበብን ስለሚገልጥ፣ ቃሉ ኃይልን ስለሚገልጥ የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ የብርሃንነት ጉልበት በቃል ውስጥ ነው ያለው እና እኛ የእግዚአብሔር ቃል ላይ more stick ማድረግ አለብን። More መጣበቅ አለብን። More የእግዚአብሔር ቃልን መናገር አለብን። አምነን መናገር አለብን። በእምነት የብርሃንን የሕይወት ተስፋ መናገር አለብን። የምትናገረው ስለ ኮሮና አይደለም። የምትናገረው ስለ ራብ አይደለም። የምትናገረው በጌታ በኢየሱስ ክርስቶስ ስለተዘጋጀ የሕይወት ክብር ነው። ሰዎች ያንን የሕይወት ክብር፣ የሕይወት ትንሣኤ፣ ከዚህ መከራ ወጥተን የምንገባበትን የሕይወት ኃይል ስታሳያቸው መጽሐፍ እንደሚል እምነት በውስጣቸው ይፈጠራል። ስለዛ ዓለም፣ ስለ መንግሥተ ሰማይ፣ ስለሚሄዱበት የሕይወት ስርዓት፣ አሁን ደግሞ ያንን ዓለም በእምነት ስለሚገልጡበት የሕይወት መልክ ማውራት ይችላሉ። ተስፋ ማድረግ ይጀምራሉ። ለካ ሞትም ተሸንፏል። ለካ በሽታ ተሸንፏል። ለካ ኃጢአት ተሸንፏል። ለካ እግዚአብሔር በምሕረት በጸጋው የሕይወት ስርዓት ውስጥ ነው ያለው። የክርስቶስ እውነተኛ መልክና አሰራር በአደባባይ ላይ ተቀምጧል፣ ተገልጧል ብለው እንዲያምኑ ያደርጋቸዋል ማለት ነው። ስለዚህ ወደዛ እምነት ወደዛ ክብር እንዲደርሱ ሰዎች ከተፈለገ ሁለትነታችንን እመኑ። ከዓለም ጋር አብራችሁ ዱለት ነው ሲሉ ዱለት ነው አትበሉ። ልንጠፋ ነው ሲባል ልንጠፋ ነው አትበሉ። አልፋችሁ ማየት፣ እንደ ክርስቲያን አልፋችሁ መስማት፣ በእምነት የሚሆነውን ሕይወት፣ በትንቢት የሚሆነውን ሕይወት፣ በተስፋ ቃል የሚሆነውን ሕይወት፣ በእግዚአብሔር ሉዓላዊነት የሚመጡትን የመለኮት ድርጊቶችና ኃይሎች፣ የጣልቃ ገብነቱንና የስሙን ስልጣንና ኃይል በልዩነት መግለጥ አለብን ማለት ነው። ያ ደግሞ በሁሉ መልክ በክርስቶስ ኢየሱስ ውስጥ ነው ያለው። ሌላ ምንም አማራጭ ስለሌለን ወንጌል እንሰብካለን ሲባል ሃሌሉያ ኢየሱስ ያድናል እንደዚህ ይላል የሚለው የተለመደውን ነገር አይደለም። ጌታ ኢየሱስ ሞትን እንዳሸነፈ፣ ከሙታን እንደተነሳ፣ በሽታ፣ ኃጢአት፣ እርግማን በመስቀል ላይ እንደተወገዱ፣ እነኚህ የተወገዱ ነገሮች በሰው ሕይወት ውስጥ የመስራት አቅም እንደሌላቸው፣ አቅምም ስለሌላቸው አርነት እንደወጣን በመስበክ መለማመድ እንችላለን። ሕይወትን መግለጥ እንችላለን። ለአሕዛብ ብርሃን መሆን እንችላለን። ተስፋ ሰዎች ተስፋቸው መለምለም አለበት። ወገኖቼ አንድ ጎረቤትህን ለአንድ ወንድም አጠገብህ ላለ አንዳንድ ጊዜ ጎዳና ላይ ወጥቶ ካልጮሁ፣ ክሩሴድ ህዝብ ካልተሰበሰበ፣ ቤተ ክርስቲያን ሄደው የሆነ ነገር ካልሆነ፣ መንገድ ላይ ወጥቶ ማያውቀውን ሰው ኢየሱስ ያድናል ካላለ ወንጌል እየሰበከ ያለ ማይመስለው ሰው አለ። ያኛው በአንድ አሰራር ጥሩ ነው። ነገር ግን በጣም ቀላል መንገድ አለ። ብርሃንህን ማሳየት የምትችልበት ቦታ ቤትህ፣ ጎረቤትህ፣ እልፍ ብለህ የሚያውቅ ዘመድህ፣ ካንተ ጋር በቋሚነት ግንኙነት ያላቸው ሰዎች። የክርስትና ሕይወታችን confidence ከማጣታችን የተነሳ አብረናቸው ለምንኖር ሰዎች ኢየሱስን መመስከር ይከብደናል። ለምን እንደሚከብደን ታውቃላችሁ? የምንኖረው ኑሮ ስለሚያውቁ አይቀበሉንም፣ ወይንም ደግሞ እንዴት ብዬ ነው ጸድቅ ያለው ትጸድቃለህ የምለው የሚል ፍርሃት ይይዘናል። ግን አይደለም። የሕይወትን ቃል አቅርቡ። ጳውሎስ ስለ እውነት እንጂ በእውነት ላይ አንዳች ለማድረግ አልችልም ይላል። እኛ እንኳን የማንበቃ ብንሆን እናንተ የምትበቁ ትሆኑ ዘንድ እውነትን እንነግራችኋለን ይላል ጳውሎስ። እኔ ሳወራችሁ እኮ መጥቼ በጣም ብዙ ሰው ብፁዕ በቅዱስ ልመስለው እችላለሁ፣ ኃይለኛ ልመስለው እችላለሁ። ድካም አለ። በነገር ሁሉ ውስጥ የሚያልፍ የምትገባ የምትወጣበት ድካም አለ። ነገር ግን እሱ አይደለም። እኔ የሰራሁትን አይደለም ምነግርህ፣ እኔ የሰራሁትን አይደለም ተስፋ እንድታደርግ ማስተምርህ። እኔ የምሰብከው ስለ አንተ ሁሉን የሰራ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ፣ እርሱም አርነት ያወጣሃል። እኔ እንደማምነው አንተም ኢየሱስን አምነህ ከኔ በተሻለ የህይወት ስርዓት የኋላህን እየረሳ የፊትህን ለመያዝ እየተዘረጋ እየጨመርክ ትሄዳለህ፣ ትችላለህ። ከትናንቱ እልፍ ብለህ ያለፈ የህይወት ክብርና አቅም ይኖርሃል ነው የተባለው። ስለዚህ የመሻገር አቅም ነው፣ የመሻገር ጉልበት ነው፣ የመሻገር ኃይል ነው። በመሻገር ነው የምትለውጠው። አንተ ወደፊት አልፈህ ወንድምህን እጅህን ስጠው፣ ንገረው። የሚያምነው የእግዚአብሔርን ቃል እንጂ ያንተን ቃል አይደለም። የእግዚአብሔር ቃል አንተ እንዳመንከው ያመንከውን ያንኑ ንገረው። የእግዚአብሔር ቃል ለእርሱም ይሰራለታል፣ እርሱም በሕይወት ይኖራል። ስለዚህ ወገኖቼ ልናሳያቸው የሚገቡ ብርሃኖች አሉ። ያንም ብርሃናችንን በልዩነት ካላሳየን ከባድ ነው የሚሆነው። ዛሬ ከኔ ጋር የምናየው በዓለም ሳሉ ከመከራ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል። አንዳንድ ሰዎች ትንሽ confused ይሆናሉ። አንዳንዱ ከዓለም ጋር አብሮ መከራ ለመቀበል ይዘጋጃል። ሌሎቹ ደግሞ እኛ ክርስቲያን አይደለን ወይ እንዴት መከራ ያገኘናል ይላሉ። ከዓለም እንደወጣ ሰው ያስባሉ። በዓለም ላይ ያለውን የሕይወት ስርዓት እንደማያገኘው ሰው ይመስላቸዋል። ነገር ግን ጌታ ኢየሱስ ምንድን ነው ያለው? በዓለም ያለ ሁለት ማህበረሰብ እንዴት ነው የፈጠረው? ይሄንን በዓለም ያለ ሁለት ማህበረሰብ በልዩነት እንዴት ነው መረዳት የምንችለው? እኛ ክርስቲያኖች የምንኖረው ዓለም ውስጥ መሆኑን ማወቅ አለብን። ነገር ግን ከዓለም አይደለንም። ዓለም ደግሞ የራሷ የሆነ ማህበረሰብ አላት። ዓለም የሚመጣባት ጉዳይ ራሷን ችላ ይመጣባታል፣ ትኖራለች። እኛ ግን በዓለም እየኖርን ዓለም የሚመጣባት ሁሉ እንደ ማንኛውም citizen ይሆንብናል ብለን አናምንም። አገራችን በሰማይ ስለሆነ በዓለም ላይ የሚመጣ ጭንቀት አያስጨንቀንም። በዓለም ላይ የሚመጣ መከራ መከራችን አይሆንም። ግን መካከል ላይ የራሳችንን nature ማወቅ አለብን። የራሳችንን የህይወት ስርዓት ማወቅ አለብን። ለምሳሌ እንዲህ ብዬ ልናገር። በዓለም አላችሁ፣ በዓለም ነው የምትኖሩት ተብሎ ከዓለም እንዳትሆን የሚያደርግህን የእግዚአብሔርን ቃል ማትቀበል ከሆነ አንተ ከዓለም ምንም አይለይህም። ለምን ከዓለም እንድታወጣቸው አለምንም፣ በዓለም ሳሉ ከክፉ እንድጠብቃቸው ነው ስለተባለ ከክፉ ሊጠብቅህ የሚችለውን ከዓለም እንዳትሆን የሚያደርግህን ምንጭህን ሰማይ የሚያደርገውን መለኮታዊውን ቃል ካልተቀበልክ በዓለም ስላለህ ከዓለም የሚያወጣውን ነገር አላረክምና በዓለም ያለ ነገር ሁሉ ያገኝሃል። ነገር ግን ከዓለም የሚያወጣህን መካከለኛውን ከዓለም የነበርከውን ሰውዬ ከዓለም አውጥቶ ከዓለም እንዳትሆን ነገር ግን በዓለም ምትኖር እንድትሆን የሚያደርግህን ነገር ካላገኘ ምንም ልዩነት የለህም ከነሱ ማለት ነው። ስለዚህ በጣም ብዙ ሰው ዓለም ላይ ነው ያለነው። አዎ፣ ዓለም ላይ የሚመጣ ሁሉ ያገኘናል። አዎ፣ ዓለም ላይ የሚሆነው ሁሉ እኛም ከነሱ እንዳንዱ ነን፣ ሰው ነን። ልዩነታችን ጌታ ሲመጣ ወደ ሰማይ እንሄዳለን፣ እኛ እንጸድቃለን፣ መከራ እንደሚመጣ እናውቃለን፣ መከራውንም እንቀበላለን፣ እናልፋለን ይላል። No፣ እንደሱ አይደለም። ዓለም ውስጥ ነው ያለነው። አዎ፣ ነገር ግን ከዓለም አይደለንም። አዎ፣ ለዓለም ብርሃን ነን። አዎ፣ ለዓለም ተልከናል። አዎ፣ ለዓለም ምንመሰክርላት ነገር አለን። አዎ፣ እንደሱ ነው ማሰብ ያለባችሁ። በዓለም እያለን ከክፉ የተጠበቅን ነን። አዎ፣ ዓለም እኛን ማሸነፍ አትችልም። አዎ፣ እንደሱ ነው ሐዋርያትና ጌታ ኢየሱስ ያስተማሩት እንጂ ዓለም ላይ ናችሁና ዓለም ላይ የሚሆነው ሁሉ ይሆንባችኋል፣ ይፈጸምባችኋል አልተባለም። ወይንም ደግሞ በቃ እኛ የተለየ ሕዝብ መጽሐፍ እንደሚል ልዩ ሕዝብ ከጨለማ ወደ ብርሃን የመጣ ቅዱስ ካህናት ቅዱስ ሕዝብ ተብሎ እንደተጻፈ ጴጥሮስ ላይ በቃ ልዩ ነን፣ ስለዚህ ምንም አያገኘንም፣ ዓለም ላይ አይደለንም፣ ዓለም ላይ የምንኖር ዓለም ያልሆንን።
በሽታም የለብንም፣ ህመምም የለብንም፣ መከራም ቢመጣ ምንም አንፈጥርም። እኛ እንደ aliens በቃ genetic እንትናችን የተለየ ነው ብሎ የሚያስብ ህዝብ አይደለንም። ለዓለም የተላክን፣ ከዓለም እንዳንሆን የሚያደርጉ element ኦች ያሉን፣ እነኛን element ኦች ስንጠቀም ዓለምን የምናሸንፍ፣ ዓለምን ብርሃን የምንሆንላት፣ ዓለምን ምስክርነት የምንሰጣት፣ በዓለም ላይ ድል በመንሳት መኖር የምንችል ነን። እነኚህን ሶስት ነገሮች ማወቅ አለብን። ከዓለም አይደለንም። ዓለም ላይ የሚሆነው ነገር ሁሉ እኛ ላይም ይሆናል ማለት አይደለም። በዓለም ሳለን ከክፉ እንጠበቃለን። ሁለተኛው ዓለም ውስጥ የምንኖር የእግዚአብሔር መልእክተኞች ነን፣ የእግዚአብሔር ልጆች ነን፣ ብርሃን ነን፣ አሸናፊዎች ነን። ዓለም እኛን ልትጎዳ፣ ልታጠፋን ወይንም ድል ልታረገን አትችልም። Nature ኣችን ነው። ግን ዓለም ውስጥ ነን። አይ ዓለም ምንም የምታመጣው ነገር ልዩ ነን እኛ ከዓለምም እንደወጣ ሰው ምንም ዓለም ምንም የሚፈጥርብን ነገር የለም የሚል ወገን ግን አይደለንም። ስለዚህ እነኚህን የተለያዩ አስተሳሰቦች በደንብ አድርገን clearly መያዝ እንድንችል ነው። ቁልፍ ነገር ልንገራችሁ። ጌታ ኢየሱስ የዮሐንስ ወንጌል ምዕራፍ 17 የጌታ ኢየሱስ የጸሎት መጽሐፍ ይባላል። ጌታ ኢየሱስ እነኚህን ሰዎች ከምዕራፍ 13 ጀምሮ የተለየ ነገር ነው ሲልና ሲያደርግ የነበረው በዓለም ስለመሆንና ስለመኖር ከምዕራፍ 13 ጀምሮ ነው የሚያወራ። ጌታ ኢየሱስ ታውቃላችሁ እስከ ምዕራፍ 18 ድረስ የአንድ ቀን ድርጊት ነው። ከምዕራፍ 13 ዮሐንስ ወንጌል እስከ ምዕራፍ 18 የአንድ ቀን የአንድ ምሽት ድርጊት ነው። አንድ ማታ ምዕራፍ 18 ላይ እስኪሆን ድረስ የአንድ ማታ ድርጊት ነው የዮሐንስ ወንጌል ምዕራፍ 13 ጀምሮ። ጌታ ኢየሱስ ከዚህ ዓለም ሊወጣ ነው። ከዚህ ዓለም ሊሄድ ነው። Physically ካለው ዓለም እዚህ የሚኖሩ ደግሞ የሱ ወገኖች አሉ። ስለዚህ ስለ ወገንነታቸው ስለ ማንነታቸው እንዲያውቁ ፈልጓል። ማንነታቸውን እንዲረዱ። ቁጥር ምዕራፍ 13 ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን ምን እንዳለ ሰማችሁት? ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ እሱ ሊሄድ ነው። በዚህ ዓለም ያሉትን ወገኖቹን የሱ ወገን ናቸው፣ የሱ ደቀ መዛሙርት ናቸው፣ የሱ ልጆች ናቸው፣ የሱ መልእክተኞች ናቸው፣ የሱ መንፈስ አለባቸው፣ በሱ ስም የተጠሩ ናቸው። እሱ ነው የሚጠብቃቸው። ቀብቷቸዋል፣ ኃይል ሰጥቷቸዋል። እሱን እንዲገልጡት ይፈለጋል። አያችሁ፣ ዓለም ግን እሱን አታውቀውም። ዓለም እሱን አትገልጠውም። ዓለም ስለ እሱ አይገባትም። ይህ ከምዕራፍ 13 ጀምሮ አንብቡ እናንተ እስከ ምዕራፍ 18 ድረስ ስለ ዓለም ያወራል። እውነትን ልመሰክር ወደ ዓለም መጥቻለሁ እኮ ነው ለጲላጦስ ያለው ምዕራፍ 18 ላይ። ከዚህ ዓለም አይደለችም መንግስቴ። እሱ ደግሞ ሊሄድ ሲል ያንኑ ማንነት ለደቀ መዛሙርቱ ይሰጣቸዋል። ዓለም እኔን አላወቀኝም፣ እናንተንም አያውቃችሁም። እኔን አልተቀበለኝም፣ እናንተንም አይቀበላችሁም። ነገር ግን እያለ ይናገራል። በእያንዳንዱ ምዕራፍ ላይ ዓለም እናንተን እንዲያውቃችሁ ለዓለም አልናገርም፣ በፍቅራችሁ ዓለም ደቀ መዛሙርቴ እንደሆናችሁ ያውቃል። አየህ፣ ዓለም የተለየ ሕዝብ መሆንን የሚያውቀው ፍቅር ሲያይ ነው ይላል ጌታ። ስለዚህ ዓለምና እኛ መሃል ልዩነት የሚፈጥር ምዕራፍ ነው ከምዕራፍ 13 እስከ 18። ትክክለኛ መረዳት እንዲኖረን የእሱ ደቀ መዝሙር ሆኖ መኖር በዓለም ላይ ምን ማለት እንደሆነ፣ የተለየክ ሕዝብ መሆንህን እንድታውቅ ይፈልጋል። ሕዝቡ ሰው ሰው ነው ብሎ እንዲኖር አይደለም ጌታ ኢየሱስን ያመነው። ሰው ሰው ነው፣ ሰው እንደሚሆነው እንሆናለን፣ ሰው እንደሚደረገው እናደርጋለን እንድትል አይደለም። አንተ እጅ ላይ ያለ የህይወት ኃይል አለ። በእኛ ያለው በዓለም ካለው ይበልጣል። በዓለም ካለው፣ ዓለም ላይ ካለ ማንኛውም ነገር እኔ ውስጥ ያለው ዓለምን ያሸነፈ ኢየሱስ ይበልጣል። ምን አለ ምዕራፍ 15 ላይ? ይሄንን ብታነቡት ልዩነት ነው የሚነግራችሁ። ምዕራፍ 15 ላይ እንዲህ አለ ጌታ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። እኔ ዓለምን አሸንፌአለሁ። አያችሁት? ኢየሱስ ዓለምን ማሸነፉን ነው የሚነግረን። ከዛስ እኔ ዓለምን ስላሸነፍኩ በእኔ ሳላችሁ ሰላም ይሆንላችኋል አለ። አሁን እኛ in Christ ነን አይደለንም ነው እኮ ጥያቄው። በክርስቶስ ነን። ዓለምን ያሸነፈ ክርስቶስ እኛ ውስጥ አለ። ስለዚህ ዮሐንስ ምን አለ? ወንድሞች ሆይ እናንተ ከእግዚአብሔር ስለሆናችሁ አሸንፋችኋል። ከዓለም አይደላችሁማ፣ ከእግዚአብሔር ናችሁ፣ አሸንፋችኋል። ዮሐንስ መልእክት ላይ ምዕራፍ 4 ቁጥር 9 ምንድን ነው የሚለው? በዓለም ካለው ይልቅ በእናንተ ያለው ይበልጣል። አያችሁ፣ እናንተ ውስጥ ዓለምን ያሸነፈ ክርስቶስ አለ። ክርስቶስ እናንተ ውስጥ አለ። ዓለም እንደሚያስበው አይነት ሐሳብ አታስቡ። ዓለም እንደሚገምተው አትገምቱ። ቆይ ሌላ ስለ ዓለምና ስለ እናንተ ልዩነት ልንገራችሁ። ዮሐንስ 14 ላይ ጌታ ኢየሱስ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እዚሁ ሆናችሁ ሕያዋን ናችሁ። ዓለም ሕያው አይደለም። ዓለም በሞት እንደተያዘ እናውቃለን። ዓለም የሞት ስርዓት ውስጥ እንደሚኖር እናውቃለን። እኛ ግን ሕያዋን ነን። ለምን? ወደ እናንተ እመጣለሁ ብሏል። ወደ ዓለም ግን አይደለም የሚመጣው። ዓለም አይደለም እሱ መጥቶ በትንሣኤ የሚያገኘው። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም አለ። ዓለም አያየው፣ እናንተ ግን አያችሁ እንዴት እንደምትለያዩ። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ። ትእዛዜን የሚጠብቅ እርሱ እንዲህ ይሆናል። የአስቆሮቱ ያይደለው ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ራስህን ለእኛ የምትገልጠው እንዴት ነው? ለዓለም አይደለም፣ ራስህን ለእኛ መግለጥ ትፈልጋለህ። እንዴት ነው? ጌታ ኢየሱስ ምን አለ? ቃሌን የሚጠብቅ አለ። እቺ ቁልፍ ናት። በኋላ በጣም አሰምርባታለሁ። ከዓለም የሚያወጣህን ከዚህ ዓለም እንዳትሆን የሚያረግህን የማታረግ ከሆነ ከዓለም ነህ። ማታስበው ከሆነ ከዓለም ነህ። ዓለም ዱለት ሲል አብረህ ዱለት ትላለህ። ድብልቅልቅ ሲል ድብልቅልቅ፣ ሞትን ሲል ሞትን፣ ጥፋት ሲል ጥፋት። ዓለም ማንኛውንም ነገር በቃ እንደሚቀበል ትቀበላለህ። No፣ አንተ እጅ ላይ authority አለ። አንተ እጅ ላይ power አለ። አንተን ከዓለም የሚያወጣህ ከክፉም የሚጠብቅህ ዓለም ላይ ከሚመጡ የጨለማ ስርዓቶችና ፍርዶች፣ የኃጢአት ብድራቶች የምትድንበት መንገድ አለ። እሱኛው መንገድ ማድረግ ግዴታህ ነው። እሱ ነው ከዓለም እንዳትሆን የሚያረግህ። ምን አለ ጌታ? የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። አያችሁት? የሚለው ቃሌን የሚጠብቅ ከዚህ ዓለም አይሆንም። ቃሌን የሚቀበል ከዚህ ዓለም አይሆንም። በቃሌ የሚኖር ከዚህ ዓለም አይደለም። ኢየሱስ እንደሱ ነው የሚያወራው። ወገኖቼ ዓለምና እናንተ እንደምትለያዩ ጌታ ኢየሱስ ምዕራፍ 15 ላይ ብትገቡ ይነግራችኋል። ምዕራፍ 16 ላይ ብትሄዱ ዓለም ደስ ይለዋል፣ እናንተ ታዝናላችሁ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ዓለም በኢየሱስ ሞት በኢየሱስ መሰቀል ደስ አላት፣ እናንተ ግን አዘናችሁ። ነገር ግን አሁን እናንተ ደስ ይላችኋል፣ ደስታችሁ አይወሰድም። ዓለም ሐዘን ውስጥ ሆና እናንተ ደስታ ውስጥ ትሆናላችሁ። ከዓለም አይደላችሁማ። ከዓለም ብትሆኑ ዓለም ሲያዝን አብራችሁ ታዝናላችሁ። አሁን ግን እናንተ በክርስቶስ ስለሆናችሁ የትንሣኤውን ኃይል ስለምታምኑ በእግዚአብሔር ቃል መለኮታዊ ጥበቃ ውስጥ ስላላችሁ እናንተ ደስ ይላችኋል። የእናንተ ደስታ ዓለም በመሰረተችበት የሐዘንና የደስታ መሰረት ላይ የተመሰረተ አይደለም። ሰላሜን እሰጣችኋለሁ አለ ኢየሱስ ምዕራፍ 14 ላይ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም አለ። ለምሳሌ ዓለም ሰላም አላት፣ ዓለም ብልጽግና አላት፣ ዓለም ክብር አላት፣ ዓለም ጤንነት አላት፣ ዓለም የራሷ system አላት። ዓለም ይሄ system ዋ fail ያደርጋል፣ ይነሳል፣ ይወድቃል፣ ይሸነፋል፣ ይበረታል፣ ድብልቅልቅ ይልባታል። ነገር ግን ዓለም የሌላትን ሰላም እናንተ አላችሁ። ልባችሁ አይታወክም፣ አትፈሩም፣ አትጨነቁም። ለምን? እናንተ በዓለም ላይ የሚሆነው ነገር አይደለም የሕይወት ምንጫችሁ። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። በደንብ ትለያላችሁ፣ እመኑ። መለየታችሁንም እወቁ። የልዩነታችሁ ምክንያት ግን እናንተ የተለየ ነኝ ብላችሁ ባይምሯችሁ ስላሰባችሁ አይደለም፣ የእግዚአብሔር ቃልን ስለተቀበላችሁ ነው። አሁንም የምትሰሙኝ በክርስቶስ ኢየሱስ የማታምኑ ዓለም የሚደርስባት መከራ ወጥታችሁ የእግዚአብሔር መንግሥት መለኮታዊ የሕይወት ሥርዓት ውስጥ መግባት ከፈለጋችሁ የእውነትን ቃል ይኸውም የመዳንን ወንጌል ማመን ይጠበቅባችኋል። ኢየሱስ ክርስቶስን በመዳን ወንጌል ካመናችሁት ከዓለም ትለያላችሁ። ዓለም ላይ የሚመጣ ነገር አያገኝህም። ያንተ ቤት የተጠበቀ ነው። አያችሁ፣ ምዕራፍ 14 ላይ፣ ምዕራፍ 15 ላይ፣ ምዕራፍ 16 ላይ ይሄንን አወራና ኢየሱስ መጨረሻ ላይ ጸለየ። ጸለየ፣ ስሙን፣ ጸለየ። ሲጸልይ ኢየሱስ በጸሎቱ ውስጥ ምዕራፍ 17 ላይ የልዩነታችንን መስመር በደንብ አሰፋው። መለየት የምንችልበትን መርህም አስረግጦ ነገረን። አሁን የማነብላችሁ በዓለም እየኖራችሁ ነገር ግን ከዓለም የማትሆኑበት ምክንያት ይሄንን የህይወት መልክ መርሃችሁ ካረጋችሁ ነው። ካለበለዛ ከዓለም የምትሆነው ዓለም የእሷ የሆኑት system ውስጥ የምትንቀሳቀስ ከሆነ በዓለም የህይወት ስርዓት ትመራለህ። እዩት አሁን ዮሐንስ ወንጌል ምዕራፍ 17 ቁጥር 6 ከዓለም ለሰጠከኝ ሰዎች ስምህን ገለጥኩላቸው። Wow! አትለዩም እናንተ ስሙን የተቀበላችሁ በስሙ የምታምኑ የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ከኃጢአት ያነጻችሁ ከሞት የዳናችሁ እናንተ እንዴት አትለዩ? ትለያላችሁ። በስሙ የተጠራችሁ የእግዚአብሔር ልጆች ተብላችሁ ኢየሱስ የእግዚአብሔር ልጅ እንደሆነ አምናችሁ ዳግመኛ የተወለዳችሁ የእግዚአብሔር ልጅ ስልጣን የተሰጣችሁ እንዴት አትለዩ? ከስጋና ከደም ከወንድ ፈቃድ ሳይሆን ከእግዚአብሔር የተወለዳችሁ መልካም ዘር ተብላችሁ መልካሙ ዘር በዚህ ምድር ላይ የተዘራችሁ የዓለም ፍጻሜ ሲመጣ ስንዴ ሆናችሁ ወደ እግዚአብሔር ጎተራ ምትገቡ እንክርዳድ የሆኑ የዚህ ዓለም ልጆች ደግሞ የተባሉ ወደ እሳት የሚጣሉ እናንተ እንዴት የእግዚአብሔር ልጅ ዘርነት ውስጣችሁ እያለ አትለዩ? ትለያላችሁ። እወቁ። አብራችሁ አትረበሹ። አብራችሁ ቋንቋችሁን አትቀይሩ። ቃላችሁ ላይ ስለሆነ እመጣበታለሁ። አሁን ግን ስሙ ላይ ትኩረት አድርጉ። መጽሐፍ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ቁጥር 10 ጀምሮ እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። ዓለም የማያውቀው እውነተኛው ብርሃን፣ ይሄ እውነተኛ ብርሃን በዓለም ነበር፣ ዓለምን የፈጠረውም እሱ ነው። ወደ ዓለም መጣ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ። የዮሐንስ ወንጌል ምዕራፍ 20 ሲናገር እንደዚህ ይላል። የመጨረሻው ቁጥር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት እንዲሆንላችሁ ይህ ተጽፏል። ወገኖቼ ከዓለም ለሰጠከኝ ሰዎች ስምህን ገለጥኩላቸው። ዓለም ላይ በጣም ብዙ ሕዝብ ነበረ፣ ብዙ አገሮች የነበሩበት። ደግሞ የአይሁድ ማህበረሰብ አለ፣ የገዛ ወገኖቹ የተባሉት ቃሉን የሚያውቁ በክርስቶስ ተስፋ የኖሩ ወገኖች ተብለው የሚጠሩ። ወደ እነሱ መጣና አልተቀበሉትም። ዓለም ናቸው፣ ከዓለም ናቸው። ጌታ ኢየሱስ አንድ ጊዜ ወንድሞቹ ዮሐንስ ወንጌል ምዕራፍ 7 ላይ ራሱን ለዓለም ሊገልጥ ፈልጎ በስውር የሚመላለስ የለምና ራስህን ለዓለም ግለጥ፣ ወደ ኢየሩሳሌም በዓል ውጣ አሉት። ኢየሱስ እንዲህ አለ፣ ዓለም እናንተን ሊጠላችሁ አይችልም። ለምን? ከዓለም ስለሆናችሁ። እኔ ግን ዓለም ክፋቷን ስለምገልጥ፣ wrong እንደሆነች ስለማውቅ፣ ተቃራኒ ሆኜ ስለመጣሁባት እኔን ትጠላኛለች። አያችሁ፣ ዓለም ላይ ጌታ ኢየሱስ ወደ ዓለም ሲመጣ ዓለም ለሱ አታውቀውም፣ opposite ኡ ናት፣ ተቃራኒው ናት። ኢየሱስ ግን የተወሰኑ ሰዎችን መረጠና ነገራቸው። የእግዚአብሔርን ቃል የእግዚአብሔርን መልእክት ሲነግራቸው ምንድን ነው የነገራቸው? ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። የመዳን ስም፣ የክብር ስም፣ የኃይል ስም፣ የታላቅነት ስም ተገለጠ። ወገኖቼ እስኪ እንደዚህ ውሰዱት። ዓለም እናንተን ብትጠላ፣ ብትቃወም፣ ብትገፋችሁም እናንተ ግን በእግዚአብሔር መልእክትና ቃል በዓለም ሆናችሁ በማመናችሁ ምክንያት ከዚህ ዓለም ካለ የሕይወት ስርዓት ድናችኋል። ጌታ ኢየሱስ በዚህ ምድር ላይ ሲመላለስ በዚህ ዓለም እንዳለ ሰው በግርግም ተወልዶ አድጎ ሰው እንደሚያድግ ነው ያደገው። በጥበብና በሞገስ በእግዚአብሔርም በሰውም ፊት። በአንድ ቀን ኢየሱስ ብድግ ብሎ አያድግም። በሰውም በእግዚአብሔርም ፊት በሰው ፊትም ያድጋል ኢየሱስ። 1 ዓመት ሆነው፣ 2 ዓመት ሆነው። ለዚህ ነው በ12 ዓመቱ የሚባለው። ለዚህ ነው በ30 ዓመቱ የሚባለው። ኢየሱስ ሰው እንደሚኖር ነው የኖረው። የሚገርማችሁ ግን ኢየሱስ ከዚህ ዓለም አይደለም። ከዚህ ዓለም አይደለሁም። ከዚህ ዓለም ብሆንስ ዓለም የራሷ የሆኑትን ትቀበላለች። እናንተም በዓለም ውስጥ ትኖራላችሁ እንጂ ከዚህ ዓለም አይደላችሁም። ስሙ ምን እንደሚል ቁጥር 7፣ የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህን ጠብቀዋል። የሰጠከኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠከኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት። ከአንተ ዘንድ እንደ ወጣሁ በእውነት አወቁ። አንተ እንደ ላከኝ አመኑ። አንተ እንደ ላከኝ አመኑ። እኔም ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንህም፣ ስለ ሰጠኸኝ እንጂ ያንተ ናቸውና። የእኔም የሆነ ሁሉ ያንተ ነው፣ ያንተውም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። ሃሌሉያ! ጌታ ኢየሱስ እንዴት እንደሚጸልይ ታያላችሁ። አባት ሆይ፣ አሜን። ስለ አንተ ነው ማወራው፣ ስለ አንቺ ነው ማወራው። አንቺ ማለት እንደዚህ ነሽ። ኢየሱስ የሚያስብሽ ምን እንዳለ ስሙ። እኔም ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንህም፣ ስለ ሰጠኸኝ እንጂ ያንተ ናቸው። የእኔ የሆነ ሁሉ ያንተ ነው፣ ያንተም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። እንደዚህ ታምናለህ? እንደዚህ ነው የምትቀበለው? አንተ የእሱ ነህ። እንደ ዓይኑ ብሌን ይጠብቅሃል። አንቺ የእሱ ነሽ። የክርስቶስ ደም ዋጋ የተከፈለልን ቀላል ነው። አሁን ጌታ ኢየሱስን ያልተቀበላችሁ እንኳን የእርሱ መሆን ትችላላችሁ። ለምን ብላችሁ ብትጠይቁኝ መንገዱ ቀላል ስለሆነ። ቀጥሎ ጌታ ይናገራል፣ እንዲህ ይላል፣ ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠከኝ እኛ አንድ እንደሆንን በስምህ እኛ አንድ እንደሆንን በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸውም። መጽሐፍ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። ይህንን ታሪክ ላምጣውና አሁን የተጠበቅክ እንደሆንክ ላሳየ። ጌታ ኢየሱስ ይሄንን ታሪክ የሚያወራው በስምህ ጠበቅኳቸው፣ እስካሁንም እየጠበቅኳቸው ነው፣ ከጥፋት ልጅ በቀር ብሎ ሲናገር ስለ ይሁዳ ነው። ይሁዳ የዚህ ዓለምን መልክ ወዶ በ30 ብር ጌታውን ሸጦ ለዓለም አሳልፎ ኢየሱስን ለመስጠት የዓለምን ክብር፣ የዓለምን ጥበብ፣ የዓለምን system ፈልጎ ነው የሄደው። አዎ። ከዛስ ደቀ መዛሙርቱ ግን መጡና ኢየሱስን ሲይዙት እነሱን ተዋቸው አለ። ማንም አልነካቸውም። የመጣው መከራ ታውቃላችሁ። ጌታ ኢየሱስን ይዞ ደቀ መዛሙርቶቹን ይዞ ሁሉንም የሚያጠፋ ነው። አንዳቸውም አልጠፉም። አንዳቸውም አልሞቱም። አንዳቸውም አልተገረፉም። አንዳቸውም መከራ አልተቀበሉም። የተጠበቁ ነበሩ። ጌታ ኢየሱስ ሲጸልይ ተጠብቀዋል አለ። ከነሱ አንድስ እንኳን አልጠፋም። ከጥፋት ልጅ በቀር ማንም የጠፋ የለም አለ። ደቀ መዛሙርቶቹ ሁሉ ተጠብቀዋል፣ ተከልለዋል። እኛም ይመስለን ኢየሱስ መያዝ አለበት፣ ተያዘ፣ ተገረፈ ምናምን ብቻ ይመስለናል። አይደለም። ጲላጦስ እኮ ሲጠይቀው፣ ሄሮድስ ሲጠይቀው ደቀ መዛሙርቶች እነማን ናቸው አለ። Do you see? ጴጥሮስ እኮ ሲክድ የካደበት ምክንያት ምንድን ነው? አንተ ደግሞ የእሱ ደቀ መዝሙር ነህ፣ ስለዚህ ከእሱ ጋር አብረህ ትጠፋለህ ሲባል እኮ ነው። You see?
እንዴት አድርጎ እግዚአብሔር protect አረጋቸው፣ እንደ ቃሉ ጠበቃቸው። በዓለም እነሱ ላይ ስልጣን አልነበራትም። ለምን? እግዚአብሔር በዓለም እያሉ እንዲጠበቁ፣ አባት ሆይ በዓለም እኔ እያለሁ በስምህ ጠብቄያቸው ነበር፣ አሁንም በስምህ እንድትጠብቃቸው እለምንሃለሁ። አሁን ጌታ ኢየሱስ የለም፣ መንፈስ ቅዱስ አለ። በኢየሱስ ስም ይጠብቃችኋል። ደስ አይልም? በስሙ የተጠበቃችሁ ናችሁ። እንዲህ ይላል መጽሐፍ፣ ስሜን አውቋልና እጋርደዋለሁ። መዝሙር 91 ቁጥር 10 አካባቢ ላይ ስሜን አውቋልና እጋርደዋለሁ፣ እጠብቀዋለሁ፣ አከብረዋለሁ፣ ረጅም ዕድሜ እሰጠዋለሁ፣ እባርከዋለሁ። ምን አውቋልና? ስሜን አውቋልና። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ስሜን አውቋል የሚለው በስሙ የተጠበቃችሁ ናችሁ። በዚህ ዓለም ውስጥ ዓለም ላይ የሚመጣ ነገር እናንተ ጋር አይደርስም። Why? Because you call his name. በስሙ ነው የተጠራችሁት። ከዓለም የሚለያችሁ እኮ ስሙን ማመናችሁና ቃሉን መቀበላችሁ ነው። ሌላ ነገር አይደለም እኮ ከዓለም የሚለያችሁ። በዓለም ነው የምትኖሩት። በዓለም ነበራችሁ። በዓለም ለነበሩት ከዓለም ለሰጠኸኝ፣ ከዓለም ለሰጠኸኝ፣ ከዓለም የሚለያችሁ፣ ከዓለም የተለየ ወገን፣ የተለየ ሕዝብ፣ ስልጣን ያለው፣ የእግዚአብሔር ልጅ የሆነ፣ ክብር ያለው፣ ጻድቅ የሆነ፣ መላእክት የሚያገለግሉት ሕዝብ የምትሆኑት በስሙ ስለምታምኑ ነው። ቃሉን ስለተቀበላችሁ ነው። ሃይማኖት ስለቀየራችሁ አይደለም። ከሃይማኖት ሃይማኖት ጋር ስለምትሯሯጡ አይደለም። ቃሉን ስለተቀበላችሁ ነው። ቃሉን በመቀበል አርነታችሁን መቀበል ትችላላችሁ። ወገኖቼ ምን ይላል ጌታ ኢየሱስ? እንዲህ ይላል፣ አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆን ይህንን በዓለም እናገራለሁ። እኔ ቃልህን ስሙ ሰጥቻቸዋለሁ። እኔ ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። እኔ አለ ኢየሱስ፣ ከዓለም ነበሩ መጀመሪያ፣ ቃልህን ሰጥቻቸዋለሁ፣ እነርሱም ቃልህን ተቀበሉ። ልክ ቃልህን ሲቀበሉ እኔ ከዓለም እንዳይደለው እነሱም ከዓለም አይሆኑም። ስለዚህ ምን ሆነ? ቃሌን ተቀብለዋልና ዓለም እኔን ይጠላኝ ነበር። አዎ፣ አሁን እነሱን ይጠላቸዋል። የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም። ኢየሱስ ይህንን ቃል ሲናገር አብን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ አረጋለሁ ብሎ ለሞት ታልፎ ተሰጠ። ነገር ግን እኔ ጋር አሁን የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ አንዳች የለውም። በእኔ ላይ ምንም ማድረግ አይችልም። ለምንድን ነው ማድረግ የማይችለው? ምክንያቱ አንድ ነው። የኢየሱስን ቃል ተቀብያለሁ። በኢየሱስ ስም አምኛለሁ። ለተቀበሉት በስሙ ለሚያምኑት ተብሎ ተጽፏል። ለምን መሰላችሁ? መጽሐፍ ሲናገር የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። እኔ ሁሉን ወደ እኔ ከሳብኩ የዚህ ዓለም ገዢ ፍርድ ይገለጣል። ፍርድ ሲመጣ የዚህ ዓለም ገዢ ወደ ውጭ ነው የጣለው። ስለዚህ ከእናንተ ውስጥ የዚህ ዓለም ገዢ ወደ ውጭ ተጥሏል። አሁን ዓለም ይጠላችኋል እንጂ አንዳች ሊያደርጋችሁ አይችልም። ምንም መሆን የሚችለው ነገር የለም። ዓለም ስለጠላችሁ፣ ዓለም ስለተቃወማችሁ፣ ዓለም እናንተ ላይ ክፉን ለማምጣት ስለሞከረ እናንተ ከዚህ ዓለም የሆነ መከራ ያገኛችኋል ማለት አይደለም። እናንተ በክርስቶስ ናችሁ። የእግዚአብሔር ልጆች ናችሁ።
ቃሉን ተቀብላችኋል። ምን እንዳለ ስሙ። እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም እንዳይደለው ከዓለም አይደሉምና የሚለውን ስሙ። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። ከክፉ ትጠበቃላችሁ። ዓለም ቢጠላችሁ አይግረማችሁ። ከክፉ ትጠበቃላችሁ። ክፉ ሊያገኛችሁ አይችልም። ክፉ በእናንተ ላይ ሊሰለጥን አይችልም። ክፉ እናንተን ሊያጠፋ አይችልም። ለምን? ቃሉን ተቀብላችኋል። ቃሉን ካልተቀበልክ ዓለም የሚሆንበት ሁሉ ይሆንብሃል። ቃሉን ከተቀበልክ ግን፣ በስሙ ካመንክ ግን በዓለም ላይ የሚሆነው ነገር አይሆንብህም። ለምን? የሚጠብቅህ አለ፣ የሚጋርድህ አለ። አንተ የተወደድክ ነህ። ዓለም ራሱ አንተ እንደምትወደድ ያውቃል። ኢየሱስ በተወደደበት ፍቅር እንዲሁ ተወደሃል። የኢየሱስ በሰማይ በከበረበት ክብር እንዲሁ ክብሩ ተሰጥቷል። አንተ ትለያለህ። ልዩነት እንዳለህ ማመን አለብህ። በልዩነትህ ውስጥ ነው፣ በልዩነትህ ውስጥ ነው አሸናፊነትህ ያለው። ዓለም ካሸነፈችህ ያልገባህ አንድ ነገር ነው። የተቀበልከውን ቃል አላመንከውም። የተቀበልከውን ቃል ቃል ነው የተቀበልኩት። የእግዚአብሔር ቃል እንደሚል በልዑል መጠጊያ ነው የምኖረው። የእግዚአብሔር ቃል እንደሚል ስሙ በላይ ተጠርቷል። በስሙ ነው ምገባውና መውጣው። በስሙ ነው። እስራኤል እኮ ስሜ በላያችሁ ላይ ስለጠራ ስለ እናንተ ሳይሆን ስለ ስሜ ስለሰራለሁ ይላል። እግዚአብሔር ስሜን አሰደባችሁ ይላል። አያችሁት? በሌላ አማርኛ የእግዚአብሔር ሕዝብ ስትሆን በስሙ ነው የምትጠራው፣ የእሱ ነው የምትሆነው። ሌላ ጊዜ እመጣበታለሁ ይህንን ትምህርት በእግዚአብሔር ስም መጠራት የሚለውን። ወገኖቼ እናንተ በስሙ የምታምኑ የእግዚአብሔር ልጆች፣ በስሙ የተጠራችሁ የእግዚአብሔር ልጆች ከዓለም ጋር አንድ አይነት እንደሆናችሁና ዓለም በሚያገኘው ክፉ እንደሚያገኛችሁ አታስቡ። አያገኛችሁ። ምዕራፍ 4 ላይ የዮሐንስ አንደኛ ዮሐንስ መልእክት ከምዕራፍ 4 ጀምሮ እስከ ምዕራፍ 5 ድረስ ዮሐንስ የሚያወራው ስለዚህ ነገር እንደሆን ታውቃላችሁ። ከዓለም ጋር ስላላችሁ ልዩነት ምዕራፍ 4ም ምዕራፍ 5ም የእናንተ ልዩነት እንደሚነግራችሁ ታውቃላችሁ። አንተ የተወደድክ መሆንን በእግዚአብሔር ፍቅር፣ እግዚአብሔር ፍቅር ነው። ሃሌሉያ! ይሄንን ፍቅር የተቀበሉ ሰዎች ዓለም ላይ ፍርድ አይደለም የሚጠብቁት። ምን አለ? ፍጹም ፍቅር ፍርሃትን አውጥቶ ይጥላል፣ በፍቅር ፍርሃት የለምና። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። ዓለም ግን የእግዚአብሔርን ፍቅር ልትቀበል አልቻለችም። እኛ ፍቅሩን ስለተቀበል በፍርድ ቀን እንመካለን። ድነናል። ሃሌሉያ! አምልጠናል፣ አልፈናል። ዮሐንስ ምን እንደሚል ታውቃላችሁ? ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ በሥጋ እንደተገለጠ እናንተ የእግዚአብሔርን ልጅ አምናችኋል፣ በስሙ ሕይወት ሆኖላችኋል። ስሙ፣ እንደዚህ አላቸው ቁጥር 4 ላይ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነ ይናገራሉ፣ ዓለሙም ይሰማቸዋል። በቃ ከዓለም የሆነ አትናገሩ። እናንተ ከዓለም አይደላችሁማ፣ ከእግዚአብሔር ናችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ከላይ የሚመጣው ከሁሉ በላይ ነው፣ የሰማውንና ያየውን ይመሰክራል። የእግዚአብሔርን ቃል የሚናገር እግዚአብሔር እርሱን አተመው ይላል። የእግዚአብሔርን ቃል የምትናገሩ ከሆነ ከዓለም አትሆኑም። ሰዎችን አትፍሩ።
ስህተት ትምህርት፣ እውነት ትምህርት፣ doctrine በዚህ ገብቶ ምናምን የሚል please፣ አሁን ስለ እንደዚህ አይነት junk የምናወራበት ጊዜ አይደለም። አሁን ህይወትክ ላይ ሕያውነቱን የምትለማመድበት ጊዜ ነው። ህይወትክ ላይ ዓለም ከመጣባት ጥፋት አምልጠህ ለዓለም ብርሃን የምትሆንበት፣ ከዓለም ጥፋት አንተ ክብር ወርዶብህ ዓለም ወደ ክብርህ ጸዳል የሚመጣበት ጊዜ ነው። Revival, we need revival. I'm not talking about corona። ዓለም ላይ የሚመጣ ገና ብዙ መከራ አለ፣ ብዙ ቫይረስ አለ፣ ብዙ አስትሮይድ አለ። ዓለም ወደ ከፋ ነገር እየቀጠለች ትሄዳለች። አንተ እንዴት ታመልጣለህ? ከዓለም ባለመሆን፣ የእግዚአብሔርን ቃል በመቀበል፣ እውነት እንደ ጋሻ እንዲከብህ ሆነ ከእግዚአብሔር ተወልደህ ዓለምን በማሸነፍ በእምነት ስታሸንፋት በዓለም ላይ የሚመጣ ክፉ አያገኝህም። ለምን ብለህ ብትጠይቀኝ መጽሐፍ ከዓለም እንድታወጣቸው ሳይሆን በዓለም ሳሉ ከክፉ እንድትጠብቃቸው ነው ይላል። ከዓለም እንድታወጣቸው አልለምንህም፣ ነገር ግን በዓለም ውስጥ ሆነው ከክፉ እንድትጠብቃቸው ነው። በስሙ የተጠበክነ እመን። በስሙ የተጠበክነ ምን እንደሚል ስሙ። ምዕራፍ 5 አንደኛ ዮሐንስ መልእክት ክርስቶስ ነው ብሎ ቁጥር 1 በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዙን ስናደርግ የእግዚአብሔር ልጆችን እንድንወድ በዚህ እናውቃለን። ትእዛዙ ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዙም ከባድ አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በቃ አሁን እኮ ከዓለም መለየት የሚታወቀው ኢየሱስ የእግዚአብሔር ልጅ እንደሆነ አምናሃል። ለተቀበሉት በስሙ ለሚያምኑት። አንተ አሁን ከዓለም ሜትሮሎጂ ጋር እየተጨናነቃችሁ ያላችሁ ስማችሁ ክርስቲያን የሆነ በስሙ እምነት ላይ ያልቆማችሁ ጌታ ኢየሱስን ስትቀበሉ በስሙ ላይ ስትመሰረቱ ዳግመኛ ከእግዚአብሔር ትወለዳላችሁ። እዚህ ዓለም ውስጥ ሆናችሁ ሌላ ዘር ትሆናላችሁ። ሌላ ማንነት ይኖራችኋል። የእግዚአብሔር ልጆች ተብላችሁ ትጠራላችሁ። መላእክት ያኔ ነው የሚጠብቁክ። መላእክት ስላወቅኩ አይጠብቅህም። የእግዚአብሔር ልጅ ከሆንክ ነው የሚጠብቅህ። በድንኳንክ ዙሪያ ይሰፍራሉ፣ ከክፉም ያድኗቸዋል። ዓለም ክፉ እንዳይነካክ የሚያደርገው እኮ በቃ ክፉ አይነካም ተብላ አይደለም የምትሄደው። አንደኛ ብርሃን ትሆናለህ። ሁለተኛ መልአክ በዙሪያክ ይሰፍራሉ። ሶስተኛ በዓለም ላይ ከልብ የሚወጣ የእምነት ስልጣንህ ይሰራል፣ ይገለጣል፣ ያደርጋል። ቃልህ ኢየሱስ በዓለም እያለ በድንጋይ ሊወግሩት ነበር። ሰይጣን ሲፈትነው ነበር። የተለያየ challenge መልአክ ቀርበው አገለገሉት። ኢየሱስ በቃሉ ስልጣን ያስወጣቸው ነበር። ከዓለም የለየህ ቃል ስለሆነ ከዓለም በለየህ በዚህ የቃል ስልጣን አንተም ሌላውን ብርሃን ሆነህ ስለምትደርስ የእምነት ቃልህ የስልጣን ቃልህ የህይወት መስመርንና የሰው ልጆችን ስለሚቀይር፣ ስለዚህ ከዓለም እንደምትለዩ ዛሬ እመኑልኝ። የተለየ ማንነት ያላችሁ በዓለም ውስጥ የምትኖሩ የእግዚአብሔር ልጆች ናችሁ። ልዩነታችሁ በስሙ በማመን የእግዚአብሔርን ቃል ስለተቀበላችሁ ነው። ልዩነትህ ቃል መቀበልህ ነው። ቃል ካልተቀበልክ ልዩነት አትፈጥርም። ስሙ ምዕራፍ 5 ቁጥር 18 አንደኛ ዮሐንስ መልእክት ከእግዚአብሔር የተወለደ ሁሉ ኃጢአት እንዳያደርግ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከእግዚአብሔር እንደሆንን ዓለምና በሞላው በክፉ እንደተያዘ እናውቃለን። ዓለምና በሞላው በምን ተይዟል? በክፉ። እናንተስ ከእግዚአብሔር ስለሆናችሁ ክፉ ሊነካችሁ አይችልም፣ አይችልም። እመኑ። በስሙ የተጠበቃችሁ ናችሁ፣ ትለያላችሁ። ለዚህ ነው ለሰው ልጆች ወንጌል የሚያስፈልጋቸው። በዓለም እያሉ ኢየሱስ የሚሰበክላቸው ለምን? በቃሉ ሲቀበሉ፣ በስሙ ሲያምኑ ከዓለም መከራ፣ ጥፋት፣ ዓለም ከሚመጣባት ፍርድ፣ ቁጣ ጌታ ኢየሱስ በስሙ ይጠብቃቸዋል፣ በስሙ ይቀበላቸዋል፣ በስሙ ደስ ይላቸዋል። ዓለም ድብልቅልቅ ብላ እነሱ ይስቃሉ። እስር ቤት ገብተው ይስቃሉ፣ ደስ ይላቸዋል። ስለ ስሙ መከራ እየተቀበሉ ምንም አይመስላቸውም። የሚሆነው ነገር አያሰጋቸውም። ሞት አያስፈራቸውም። ዓለም ግን ሞት ያስፈራታል፣ በሽታ ያስፈራታል፣ ኃጢአት ያስፈራታል፣ እርግማን ያስፈራታል። እኛ ግን በክርስቶስ ስለሆንን፣ ከእግዚአብሔር ስለሆንን አሸንፈናታል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? እንግዲህ እናንተ በዓለም ያላችሁ መከራው አንገታችሁ ድረስ የመጣ ኢየሱስን ብትቀበሉ ባላችሁበት ሕይወት የመቀየር በር ታገኛላችሁ። ቃሉን ስትቀበሉ ዓለም ላይ ያለ ነገር በእናንተ ልብ ውስጥ አይሰራም። ለምን? በእናንተ ያለው በዓለም ካለው ይበልጣል። እርሱ ካልገባ ግን ውስጣችሁ፣ ዳግመኛ ካልተወለዳችሁ በእናንተም ስለሌለ፣ ዓለምን ያሸነፈው በእናንተ ስለሌለ ዓለም ያሸንፋችኋል። ዓለም መከራ ይሆንባችኋል። ዓለም ጭንቀት ይሆንባችኋል። ስለዚህ የእግዚአብሔር ልጆች እንደምትለዩ አምናችሁ ጌታ ኢየሱስ እንዳለ እኔን እንደላከኝ እኔ ወደ ዓለም እልካቸዋለሁ እንዳለ በዓለም ላይ መልእክተኛ እንደሆነ ሰው አስቡ። በየትኛውም የስልጣን እርከን ያላችሁ በፖለቲካ ውስጥ ለዚህ ጊዜ ነው እግዚአብሔር እናንተን ያስነሳው። መከራው እንደሚመጣ፣ የምድሪቱ ጭንቀት የባሰ ጥፋት እንደሚመጣና ባህሩን ታሻግሩት ዘንድ ሕዝቡን በዚህ መከራ ውስጥ የሕይወት ቃል፣ የማጽናናት ቃል፣ የብርታት ቃል በመናገር እንደምታሻግሩት ስለሚያውቅ ነው እግዚአብሔር መሪ ያደረጋችሁ። ንገሯቸው። የምታሻግሯቸው በቃል ነው። የሕይወት ቃል፣ የሕይወት ቃል በሬዲዮን፣ የሕይወት ቃል በቴሌቪዥን፣ የሕይወት ቃል ጥሩ ነው ለሃይማኖቶች የተፈቀደው። ነገር ግን መሪዎች ደግሞ encourage ማድረግ አለባቸው ህዝቡን። ስለ ኮሮና፣ ስለ ችግሩ፣ ስለሆነ ነገር ብቻ አይደለም። ልክ አሁን ጠቅላይ ሚኒስትራችን እንደሚያደርጉት ፍቅር፣ መረዳዳት፣ አብሮነት፣ ማካፈል እንጀራ፣ ዩኒቨርሲቲ ወጣቶች ባላችሁበት ቦታ ተመራመሩ፣ አይምሯችሁን ክፈቱ። ከዚህ ደግሞ እልፍ የሚሉ የጥበብ ቃሎች፣ የራእይ ቃሎች፣ የሥራ ባህል ቃሎች፣ የተሻለ ነገ ቃሎች፣ በልባችሁ ያለውን እምነቶች። የፖለቲካ ቅስቀሳ ነው ሊሏችሁ ይችላሉ። Forget the comments or suggestion የሚያደርጉ አስተያየት የሚሰጥ ሰው እርሳው። You just declare the word of life። የለውጥ ቃሎችን አውሩ። የለውጥ ቃሎችን ተናገሩ። ነገ የምንሆነውን ዛሬ በልባችን እንድናሸንፍ ቃልን አውጡ። ሚዲያዎች shift ያድርጉ ወደ ህይወት ቃል፣ ወደ ጸጋ ቃል፣ ወደ ክብር ቃል፣ ወደ አሸናፊነት ቃል divert ያድርጉ። ያን ጊዜ ያለፈ ነገር ማየት ይቻላል። ያለፈ ነገር ማሰብ ይቻላል። እንደርሱ ካደረግን ብቻ ነው የሚያልፍን የሕይወት ክብር መካፈል የምንችለው። ሃሌሉያ። እንጸልይ። ሃሌሉያ። ጌታ አምላክ ሆይ፣ ሻራቫዲያሞስ እናመሰግንሃለን። ስለ ጠቅላይ ሚኒስትራችን እናመሰግንሃለን። ስለ ሚኒስተሮቻችን እናመሰግናለን። ስለ ፕሬዝዳንታችን እናመሰግናለን። ስለ ክልል ፕሬዝዳንቶች እናመሰግናለን። ጌታ ሆይ ክብር ላንተ ይሁን። ሃሌሉያ። ስለ ሃይማኖት መሪዎቻችን እናመሰግናለን። ስለ ሳይንቲስቶች እናመሰግንሃለን። ጌታ ሆይ የሕይወት ብርሃን ይበራላቸው ዘንድ የሕይወት ቃል በአንደበታቸው ላይ ስለ ሕዝብ ይቀመጥ ዘንድ በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ኦ ማኒማ ናማ ሴሜኔ ማናማ ፌቤሌ ማናማ ሴኬሌባ ማናማ ሞዜ ባባማ ሳናማ ዳጊላማ ማናማ። ሃሌሉያ። ጌታ ሆይ ቃል ይሰጣቸው። መጽሐፍ እንደሚል የእግዚአብሔር ቃል የመጣለት ዮሴፍ destiny ውን እንደለወጠ፣ ቃሉ ሰርቶ እንዳወጣው፣ መሪዎቻችን ከዚህ መከራ ያሻግሩን ዘንድ የቃል ጉልበት ይምጣላቸው፣ የቃል ጥበብ ይምጣላቸው፣ የቃል ኃይል ይምጣላቸው። ክፉን ማሸነፍ እንዲችሉ የቃል ምስጢር ይምጣላቸው። ቬቤቤሎ ሱንታራ ባባ ሶኮሎቦቦ አሌፋ ቢሬ ፔሌሞ ጋዲ ጋላቦስ ሲትሬ ቦሎቦዶስ ሳኪያላዳ ራጊያላ ዳጊራ ባጋዳጋ። ኦ ኢየሱስ ሃሌሉያ። ቃልህን ልከ ሳይሰራ እንደማይመለስ፣ የሚናገር እንደ እግዚአብሔር ቃል ይናገር እንደተባለ፣ እንደሚሰራ እንደ እግዚአብሔር ቃል አድርጋችሁ ቃሌን ስለተቀበላችሁ እንዳለ ጳውሎስ፣ የሚሰራ ቃል፣ የልዑል እግዚአብሔር ቃል በጉሮሯቸው ይሁን፣ በአፋቸው ይሁን። በኤርትራ ላይ፣ በኢትዮጵያ ላይ ያሉ መሪዎች በማንኛውም አቅጣጫ የሚመሩ ቃላቸውን ቀይር፣ ቃላቸውን ለውጥ። የመጽናናት ቃል ይግባባቸው፣ የፈውስ ቃል ይግባባቸው፣ የበረከት ቃል ይግባባቸው፣ የጥበብ ቃል ይግባባቸው፣ የኃይል ቃል ይግባባቸው። ጌታ ሆይ በቃል ክብርና ኃይል በቃል ምስጢር ሙላቸው። በኢየሱስ ስም ሙላቸው። በኢየሱስ ስም ሙላቸው። ሼዶማ ሲዲሞ ኦማዲሜ ሲዲሞ ሬሜዴ ዶካ ፌሜሌ ኔኬሌ ቮፓራባዲያሌ ሲዲሞ ሬቤደጌሌ ኦማኒሚ ሊኬሌ ማራማዲሚኒሚ። Thank you, Lord. ሼሌጌዴ ጎሳላ ባባዳ አክላዶ ጀሌጌሌ ቦካሪቢዲጊሊ ባባ ሞዜቤሌቤደጌሌ ባባዲያ ሬሴሌቤቤዴ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ በሴት መሪዎቻችን ሐሳብ ውስጥ የጥበብ ቃል አስቀምጥ። ጌታ ሆይ የማጽናናት ቃል አስቀምጥ። የብርሃን ቃል አስቀምጥ። ሕዝብህን ዓይኑን የሚገልጥ፣ ባህሉን የሚቀይር፣ አስተሳሰቡን የሚቀይር፣ ፍርሃቱን የሚቀይር የጥበብ ቃል በሴት መሪዎቻችን ላይ አኑር። በኢየሱስ ስም የማየውን እነግራችኋለሁ። ሴት መሪዎች እጃቸውን አንስተው ከፍ አድርገው ልክ እልል እንደሚሉ ሴቶች ድምፃቸው ሲወጣ ያለው እግዚአብሔር በሴት መሪዎቻችን ላይ የድምፅን ጉልበት አስቀምጧል። የቃልን ጉልበት አስቀምጧል። የቃልን ኃይል አስቀምጧል።
ኦ በጌታ በኢየሱስ ይህ ጸጋ ይረፍባችሁ፣ ይህ ጸጋ ይረፍባችሁ። ሃሌሉያ። ኬሞላማዳ ኤሜሌሶዳ ፌቤሌ ኮሮዶቦስ ትለያላችሁ። ለእግዚአብሔር ሕዝብ ጸልያለሁ። ትለያላችሁ። በስሙ የተጠራችሁ የእግዚአብሔር ልጆች፣ በስሙ የምታምኑ የእግዚአብሔር ልጆች፣ በላያችሁ ላይ የእግዚአብሔር ስም ተጠርቷልና ስለ ስሙ መላእክት ይገዛሉ፣ ይታዘዙላችኋል፣ ይጠብቋችኋል፣ ይረዷችኋል። መላእክት ያገለግሏችኋል። እግዚአብሔር ሰዎችን እንደ መልአክ ይልካል። ነገሮች እንደ መልአክ ይሰሩላችኋል። ሁኔታዎች ስለ እናንተ ይቀናጃሉ። የእግዚአብሔር መልአክ፣ የእግዚአብሔር መልአክ ያገለግልሃል፣ ይጠብቅሃል፣ ይረዳሃል። ሻሮቬ ኬሎማዳ ጌሌቬ ስኬሌቬቤቤ ሶኮሎቫ ባባዲ ሬጌሌዴ ቬጎዶጎ ሱዱጉ ሬጋዳጋ ሶሌገዴ ፌሜሎ ጊዲጊሪ ባካላ ባባ ዲጊሊ ቤጌዴ አሌፋ ባባባ ዱጉ ሮኩሞላባጋ ዲጌሌ ቦጋ ዲጊዲ ኪሊቤ ዲጊዲ ኤሌቬቤቤቤ ሶኮሎ ባባዲ አረገደገሌ ቦቦ። ሃሌሉያ። የእግዚአብሔር ሕዝብ ትለያለህ። ከክፉ የተጠበክነ፣ ወደ ቤትህ መቅሰፍት አይገባም፣ ቸነፈር አይሆንብህም። የሌሊት ግርማ የአጋንንት ቃል ባንተ ላይ አይሠራም። የጨለማ ኪዳን አያገኝህም። በልዑል ላባዎች ትተማመናለህ። በጌታ በኢየሱስ የኢዮብ አምላክ ያንተ አምላክ ነው። ኢዮብ ቤት ሰይጣን መግባት እንዳልቻለ አንተም ቤት አይገባም። በስሙ ተጠርተሃልና፣ በስሙ ተጠርተሃል፣ ቃሉን ተቀብለሃልና፣ በእምነት ቆመሃልና፣ በእኔ ተማምኗልና አስጥለዋለሁ፣ አስጥለዋለሁ እንደሚል የሚያስጥል መልአክ ካንተ ጋር አለ። የሚያስጥል እሳት ካንተ ጋር አለ። የሚያስጥል ኃይል ካንተ ጋር አለ። ልዑል ካንተ ጋር ነው። ልዑል ካንተ ጋር ነው። ባንተ ያለው በዓለም ካለው ይበልጣል። በጌታ በኢየሱስ ስም እናገርብሃለሁ። ቤትህ የተጠበቀ ነው። ልጆቼ የተጠበቁ ናቸው። መላእክት ያገለግሉሃል። የተለየ ሕዝብ ነህ። ብርሃን ነህ። ቅዱስ ነህ። አሸናፊ ነህ። ከእግር በታች ናቸው። መላእክት ያገለግሉሃል። በኢየሱስ ስም ተናገርኩብህ። በኢየሱስ ስም ተናገርኩብህ። ስሙን በላይ ካወጅኩ፣ ስሙን በላይ ካወጅኩ። ነፃ ሕዝብ ነህ። የከበረ ሕዝብ ነህ። የተቀባ ሕዝብ ነህ። የተጠራ ሕዝብ ነህ። የተለየ ሕዝብ ነህ። በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Lord። ጌታ ሆይ ቃልህን ተቀብለዋልና፣ ቃልህን በየቀኑ ያነባሉና፣ በቃልህ እምነት ይቆማሉና ጌታ ሆይ አጽና። ከቃልህ ጀርባ የምትሠራ አምላክ አጽና። ቃልህን አጽና። ቃልህን ፈጽም። ቃልህን ፈጽም። ሃሌሉያ፣ ሃሌሉያ። Thank you, Father. Thank you, Father. Thank you, Father. Thank you, Lord. ሃሌሉያ። ቃሉ በቤታችሁ ይሰራል። ቃሉ በኑሯችሁ ይሰራል። በኢየሱስ ስም ከዚህ ዓለም አይደላችሁ። አሜን። ወገኖቼ ትለያላችሁ። እምነታችሁ ዓለምን አሸንፏል። እምነታችሁም የእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል። ስትቀበሉት እምነት ይሆናል። ስታምኑት ይሰራል። ክፉ እናንተን ሊነካ አይችልም። እናንተ ከእግዚአብሔር ናችሁ።